ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንንም በቤቱ ስላሰባሰበን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። እግዚአብሔርን የምትወዱት፣ እግዚአብሔር አብዝቶ የሚወዳችሁ፣ እግዚአብሔር አምላክ በቸርነቱ ለኪሳራ ሳይሆን ለትርፍ፣ ለመውደቅ ሳይሆን ለመነሳት፣ ለሞት ሳይሆን ለሕይወት፣ ለማጣት ሳይሆን ለማግኘት፣ ለመርገም ሳይሆን ለበረከት በዚህ ቅድስና ስፍራ የጠራችሁ የሰበሰባችሁ ይልቁንም የተመረጣችሁ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን አደረሳችሁ? አሚን። እንደኛ ኃጢአት፣ በደል፣ አለመታዘዝ ሳይሆን ለእርሱ ቸርነትና ምሕረት ሁላችንን በሕይወት አቆይቶ ዕድሜ ለንስሐ ሰጥቶ ከምንሰማው ከምናየው ክፉ ነገር ሁሉ ጠብቆ ለዚህ ሰዓት እንድንደርስ ፈቅዶ ስሙን እየጠራን እንድናከብረው ሕይወት የሆነ ቃልንም እንድንሰማ የፈቀደልን የቅዱሳን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። እውነተኛው ፀሐይ ጽድቅ አማናዊ ኢየሱስ ክርስቶስ የፈነጠቀባት የመዳናችን ሁሉ ምክንያት የኖህ መርከብ ድንግል ማርያም በአማላጅነቷ፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። በዚህ ኃይለ ቃል መነሻነት ባለፈው በበዓለ ዕርገት ሐሙስ ቀን ይህንን መነሻ ወስደን ስለ በዓለ ዕርገቱ ምስጢር በተለይ በማርቆስ ወንጌልና በሉቃስ ወንጌል ላይ የሰፈረውን ኃይለ ቃል መነሻ በማድረግ አባቶቻችን ሊቃውንት የሃይማኖት መሰረት አድርገው በደነገጉት የሃይማኖት አንቀጽ ላይ መነሻ በመውሰድ ተነጋግረን ተማምረን የቀረውን ሐሳብ ቀጠሮ ሰጥተን ሄደን ነበርና ምናልባት እስካሁን ባሉት ቀናት በተለያዩ አባቶች መምህራን ትምህርቱ እንደሚሰጥ ተስፋ አደርጋለሁ። ነገር ግን የእግዚአብሔር ቃል ሕያውና አጽናኝ ሁልጊዜ ብንሰማው የማይሰለች ማለዳ ማለዳ አዲስ ነው ተብሎ የተነገረለት የአምላካችን እግዚአብሔር ቃል እንደመሆኑ መጠን ቃሉም አዲስ ሆኖ ራሳችንን በሃይማኖት ስንኖር መመርመር እንድንችል፣ ሰው መስታወት ፊት ቆሞ ራሱን እንደሚያይ ሁሉ በቃለ እግዚአብሔርም ራሳችንን እንድናይና ያለሁበት መንገድ ምን አይነት ነው? ወደ እግዚአብሔር እየቀረብኩ ወይስ እየራቅኩ? ወደ ሕይወት ደጅ በምትወስደው መንገድ ላይ ነኝ ወይስ ደግሞ ወደ ሞት በሚወስደው ሰፊ ጎዳና ላይ ነኝ ያለሁት የሚለውን ነገር እንድንመረምር ያደርጋልና ዛሬም ባለን ሰዓት ባለን ጊዜ እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ አምላካችን ቅዱስ ፈቃዱ ይሆንልን። እንግዲህ ባለፈው ስንማማር ዕርገት ከጌታችን ከአምላካችንና ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ እንደሆነና ሁልጊዜ ከትንሣኤ በኋላ በ40ኛው ቀን የምናከብረው ሐሙስን የማይለቅ ከትንሣኤ በኋላ አምስተኛው ሳምንት አልፎ ስድስተኛው ሳምንት ሐሙስ ላይ የምናከብረው ትልቅ በዓል ስለመሆኑ ተነጋግረናል። ዕርገት የቃሉ ትርጉም ከግዕዝ ግስ የተወሰደ እንደሆነና ወደ ላይ መውጣትን፣ ከፍ ከፍ ማለትን፣ ማረግን የሚያጠይቅ ስለመሆኑ ተነጋግረናል። ስለዚህ ዕርገት ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ሥራ ጨርሶ ወደ ላይ መውጣቱንና ወደ ቀደመ ክብሩ መመለሱን በአብ ቀኝ መቀመጡ የሚከበርበት በዓል እንደሆነ ቅዱሳት መጻሕፍት ይነግሩናል፣ ያስተምሩናል። ይህንንም ነው ሊቃውንት አባቶቻችን በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ምን አለ ተቀመጠ በማለት እየነገሩን። እንግዲህ ይህ ዕርገት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ የትሕትናውን ስራውን የመፈጸሙ ምልክት ስለመሆኑ አንስተን ተነጋግረናል። አምላካችን ኢየሱስ ክርስቶስ ሙሉ በኩለሄ በሁሉ ቦታ የሞላ በሁሉ ቦታ የሚኖር አምላክ እንደሆነ ለእኛ የተሸሸገ ምስጢር አይደለም። ስለዚህ ክርስቶስ በባህሪው መውጣት መውረድ የሌለበት አምላክ ነው። ወረደ ተወለደ ሲባል ፍጹም ሰው መሆኑን የትሕትና ስራን መፈጸሙን ከመናገር ውጪ ከዙፋኑ ተለየ ማለት እንዳልሆነ ሁሉ ወደ ሰማይም አረገ ሲባል፣ ወደ ሰማይ ወጣ ሲባል፣ ወደ ሰማይ ከፍ ከፍ አለ ሲባልም አጥቶት ወደ ነበረው ክብሩ ተመለሰ ማለት እንዳልሆነ ግልጽ ነው። ምክንያቱም ወደ ታች ወረደ፣ ተመልከቱ፣ ከድንግል ማርያም ተወለደ ሲባል ክብሩን ማጣ ማለታችን አይደለም ማለት። እንደዚህ ሁሉ ወደ ላይም ወጣ ሲባል ክብሩን አጥቶ ኖሮ አሁን የተመለሰ እንዳልሆነና ሊሰራው የመጣውን የማዳን ስራ እንደፈጸመ የተረዳንበት ምስጢር እንደሆነ ባለፈውም በስፋት አንስተን ከመጽሐፍ ቅዱስ የተነገሩ ቃላቶችን በማመሳጠር ተነጋግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው በቤተ ማን ነው? በደብረ ዘይት ተራራ እንደሆነና ቅዱሳን ሐዋርያትን ይዟቸው እስከ ቢታንያ ድረስ እንደወጣ ወንጌላዊው ሉቃስ መዝግቦልን እናገኛለን። ታዲያ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ስለማረጉ ምስጢር ቤተ ክርስቲያን ስትናገርና ስታስተምር ሐዋርያት ስለ ክርስቶስ የመሰከሩትን ቃል መነሻ በማድረግ ነው። በዚህ በቅዱስ መጽሐፍ ተመዝግቦ እንደምናገኘው ክርስቶስ በሚያርግበት ሰዓት ቅዱሳን መላእክት ለሐዋርያት ተገልጠው ጭምር እርሱም ሲሄድ ወደ ሰማይ ትኩር ብለው ሐዋርያቱ እየተመለከቱ ሳለ ባጠገባቸው ቆመው ቅዱሳን መላእክት እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲወጣ እንዳያችሁት እንዲሁ ይመጣል አሏቸው ተብሎ ተመዝግቧል። እንዲሁ ምን ይላል? ይመጣል ተብሎ እንደተነገረ ቅዱሳት መጻሕፍት ላይ ተመዝግቦ እናገኛለን። የሐዋርያት ሥራ ምዕራፍ 1 ቁጥር 10 ጀምሮ ስናነብ። ስለዚህ በሥጋ የተገለጠው ክርስቶስ የማዳን ሥራውን ሰርቶ ስለኛ ነፍሱን ከሥጋ ለይቶ ወደ መቃብር ወርዶ በሦስተኛው ቀን ሞትን ድል አድርጎ ተነስቶ በ40ኛው ቀን ወደ ሰማይ እንዳረገ ሁሉ ዳግመኛ በክበበ ትስብእት በሰው መጠን በግርማ መለኮት በሚያስፈራ ግርማ ዳግመኛ ምን ይላል? ይመጣል ብለው ይህንን ታላቅ መልእክት ለሐዋርያቱ ነግረዋል። ስለ ዕርገቱ ምስጢር ቤተ ክርስቲያን ስታስተምረን ሐዋርያቱ እያዩት ከፍ ከፍ እንዳለ ነው የነገረችን። ይህ ማለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዕርገቱ በመርቀቅ በርቀት ሳይሆን ቀስ በቀስ ሐዋርያት እያዩት በመራቅ፣ ተመልከቱ፣ በመራቅ እንደሆነ ወይም በርቀት እንደሆነ ቅዱሳት መጻሕፍት ይነግሩናል፣ ያስገነዝቡናል። አሁንም የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁንልን። ባለፈው አንስተናል። ሊቁ ቅዱስ ጊዮርጊስ ዘእንዚናዙ በቅዳሴው ላይ በአካል ወደ ሰማይ ባረክበት ዕርገት ብሎ እንደሚናገረው ክርስቶስ በአካል ማረጉን፣ ያ ማለት በተዋህዶ ምን እንዳለ እንደከበረ ማረጉን፣ ደመናም ተቀበለችው ማለት እነሆ ደመና እርሱን ያሳረገው እንደሆነ ወይም በደመና እንደተጫነ አይደለም። ቤተ ክርስቲያን ተርጉማ የምትነግረን ደመና የተባለች ማናት? እመቤታችን ቅድስት ድንግል ማርያም ናት። አስቀድሞ ነቢዩ ኢሳይያስ በትንቢት እንደተናገረው ስለ ጌታ መሰደድ ወደ ግብፅ መሰደድ ሲናገር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ብሎ ነበር አይደል? ፈጣን ደመና የተባለች ማናት? ድንግል ማርያም። ስለዚህ እነሆ ይህ ምስጢር የሚያሳየው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዷልና በተዋህደው ስጋ ምን አለ? አረገ የሚል ምስጢርን እንደያዘ አባቶቻችን በግልጽ ይነግሩናል። ሊቁ አባ ጊዮርጊስ ዘጋስጫ ስለ ጌታችን ዕርገት እንዲህ በማለት ይናገራል። ቃሉን አነበዋለሁ። በደብረ ዘይት ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውንም ባረካቸው። ከዚያም የእሳት ደመና ተቀበለው፣ ከእነርሱም ሰወረው። በጨርቅ የጠቀለሉት ይህ ሥጋ በኪሩቤል ክንፎች ተጋረደ። በጉልበት ያቀፉት ይህ ሥጋ በእሳት ሰረገላ ተቀመጠ። በዚያ ዓለም የተራበና የተጠማ ይህ ሥጋ እህል መብላት፣ ወይን መጠጣትን፣ ውሃ መጠጣት ወደማይሻበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮችና በጲላጦስ አደባባይ ራቁቱን የቆመ ይህ ሥጋ በምስጋና መብረቅ ተሸፈነ፣ በእሳት ደመናም ተጋረደ። ጉንጮቹን በጥፊ የተመታ ይህ ሥጋ ከፍ ከፍ አለ ይላል። ጉንጮቹን በጥፊ የተመታ ይህ ሥጋ ምን አለ? ከፍ ከፍ አለ እያለ ይህን ምስጢር ይናገራል። ቅዱስ ማርቆስ የጌታችንን ዕርገት በገለጸበት አንቀጽ ላይም ይህንኑ እውነት አስረግጦ ነግሮናል። ጌታችን ኢየሱስ ክርስቶስ ከተናገራቸው በኋላ ወደ ሰማይ አረገ፣ በአባቱም ቀኝ ምን አለ ይላል? ተቀመጠ። የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ጌታችን ኢየሱስም ከተነጋገራቸው በኋላ ወደ ሰማይ አረገ፣ በአባቱ በእግዚአብሔር ቀኝ ምን አለ? ተቀመጠ የሚል እነሆ ቃልን ነግሮናል። ወደ ሰማይ የሚለው ቃል ወደ ሰማየ ሰማያት መሆኑ በሊቃውንቱ አንደበት ተነግሯል። ወደ ሰማይ የሚለው ወደ ሰማየ ሰማያት ተመልከቱ። ወደምናየው ሰማይ ወደዚችኛዋ ጠፈር ማለት እንዳልሆነ ለሁላችንም ግልጽ ነው። ሰማየ ሰማያት የተባለው ደግሞ የእርሱ ክብር ነው። ለዚህ እስቲ ጠቢቡ ሰለሞን የእግዚአብሔርን ቤተ መቅደስ በሚሰራበት ወቅት በጸለየው ጸሎት የተናገረውን አንዲት ቃል መዘን እንመልከት። አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ፣ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ እንዲህ የሚል ጸሎትን ጸልዮአል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ ይችላልን? ይልቁንስ እኔ የሠራሁት ቤት እንዴት ያንስ እያለ ወደ ማን ይጸልይ ነበር? ወደ እግዚአብሔር ይጸልይ ነበር። እውነትም እግዚአብሔር አምላካችን ሰማይ ዙፋኑ ምድርም የእግሩ መረገጫ ናት። ተመልከቱ። የትኛው ቤት ነው አንተን የሚይዝ?
የትኛው ቤት ነው አንተን የሚወስንህ? ተመልከቱ እያለ ሰማይ እነሆ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ እንኳን ምን አይልም አይቻልህም እያለ እኔ የሰራሁት ቤትማ ምን ያህል ያንስ እያለ እያነጻጸረ ይናገራል። ስለ እግዚአብሔር ክብር በሰማይ ሰማያት ስላለው ክብር እየተናገረ እንሰማዋለን። ስለዚህ አረገ የሚለው መላእክት ያሳረጉት በደመና ኃይል ያረገ ሆኖ እንዳልሆነ በግልጽ ተቀምጧል። በራሱ ኃይልና ስልጣን ማረጉን በግልጽ ያስረዳናል። ሲነሳም በራሱ ኃይልና ስልጣን ነው አይደል? 40 ቀናት ሙሉ ክርስቶስ ሞትን ድል አድርጎ ተነሳ በራሱ ኃይልና ስልጣን ተብሎ እንደተነገረ ማረጉም በራሱ ስልጣን ነው። አስተውሉ። እነ ኤልያስ እነ ሄኖክ ቢሆኑ እግዚአብሔር አሳረጋቸው ብለን የተማርነው። ክርስቶስ ግን ያረገው በራሱ ኃይልና ስልጣን እግዚአብሔር ስለሆነ ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ይህንኑ እውነት እንዲህ ብሎ ጽፏል። ዛሬ የሊቃውንቱን የምስክርነት ቃል ነው ስለ ዕርገቱ የምናየው በስፋት። እንዲህ አለ ሊቁ አባ ጊዮርጊስ ዘጋስጫ፣ የእግዚአብሔር ልጅ ግን ያለ መሰላል በሚንቦገቦግ የደመና ተን ጉም አረገ። መለኮቱ ይተጋለታልና፣ ይቅርታ፣ መለኮቱ ይተጋለታልና ወደ አየራትም ነጥቆታልና ነገደ መናብርት ሊያሳርጉት አልመጡም። እርሱ ራሱ በመለኮቱ ኃይል አብን ተካክሎ በቀኝ በኩል ተቀመጠባቸው በማለት ይህንን እውነት ይመሰክራል። ስለዚህ እርሱን ሊያሳርግ የመጣ ሌላ ኃይል የለም። በኃይል በስልጣኑ ነው ክርስቶስ ምን ያለው ያረገው ብሎ መስክሮልናል። ቅዱስ ያዕቆብ ዘስሩግም ሊቁ ቅዱስ ያዕቆብ ዘስሩግም እንዲህ ይላል፣ በራሱ ስልጣን ተነሳ አለ። ስለ ትንሣኤው ይጀምራል። በራሱ ስልጣን ተነሳ፣ እርሱን ያስነሳው ማንም አይደለም። በሚያርግም ጊዜ ማንም እርሱን ያሳረገ አይደለም። ኤልያስን አስመልክቶ እርገቱ በጌታ አማካኝነት የሆነ ነውና እንዲያርግ ያደረገው ጌታ ነው። ከዚህም የተነሳ በሰረገላና በእሳት ፈረስ የከበረ ስነ ስርዓት ተደረገለት። ምክንያቱም ወዳረገበት ቦታ በራሱ ማድረግ አይቻለውምና። ማን? ኤልያስ። ተመልከቱ። የጌታችን ግን እንደተጻፈው ተለየ። ወደ ላይ ለመነሳትም ምንም አይነት መንኮራኩር አላስፈለገውም። በአንድ ቦታ በተወሰነ ጊዜ የሚቀመጡት የሰው ሰው በአጋዥ መውጣት ያስፈልገዋል። ምክንያቱም የሰው ልጅ ብቻ ነውና። የእግዚአብሔር ልጅ ግን ራሱ እግዚአብሔር ነውና መንኮራኩር አያስፈልገውም በማለት የዕርገቱ ምስጢር በራሱ በስልጣኑ ስለመሆኑ ይህንን ታላቅ ምስክርነት ሊቃውንት ይሰጣሉ። ወደ ሰማይ ምን አለ? አረገ። ከዛስ በአባቱ ቀኝ ተቀመጠ። ይህን ምስጢር ጥቂት እንይ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕርገቱ በአብ ቀኝ ተቀመጠ መባሉ እንዳየነው ለእግዚአብሔር ቀኝና ግራ ታችና እላይ ኖሮት ሳይሆን ወደ ቀደመ ክብሩ መመለሱን በስልጣን እኩል መሆናቸውን ምን የሚል ነው የሚያስረዳ ነው። አሁን ወደ ቀደመ ክብሩ መመለስ ማለት አጥቶት ነበር፣ አሁን ተመለሰ ማለት አይደለም። አስተውሉ። ግን ራሱን ዝቅ አድርጎ በዚህ ምድር ላይ የሰው ልጆችን ሊያድን እነሆ ራሱን አዋርዶ እኛን አክብሯልና በከብቶች በረት መወለዱ፣ ወገቡን ታጥቆ የደቀ መዛሙርቱን እግርን ማጠቡ፣ ሲመቱ ሲዝቱበት ዝም ማለቱ እነሆ ራሱን ዝቅ ማድረጉን ምን የሚል ነው የሚያሳይ ነው። አሁን ግን ከዚህ በኋላ አስተውሎ ሊራብ ሊጠማ መከራ ሊቀበል አይመጣምና ይህንን ስራ ፈጽሟልና የማዳን ስራውን ጨርሷልና ወደ ቀደመ ክብሩ ምን አላለ ተመለሰን ያሰኘው ይሄ እንደሆነ እንረዳለን። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 7 ላይ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ፣ እንደ ሰውም ሆኖ ራሱን አዋረደ የሚለው ቃል ጌታችን በስጋዌው ራሱን በፈቃዱ ዝቅ እንዳደረገ እንጂ በክብር ከአብ ከመንፈስ ቅዱስ ጋር እንደማይለያይ ያስረዳናል። ተመልከቱ፣ በክብሩ ሳለ ነው ራሱን ምን ያለው? ዝቅ ያደረገው በፈቃዱ በክብሩ እያለ። እንዴ በከብቶች በረት በእናቱ እቅፍ እያለ እኮ ቅዱሳን መላእክት በሰማይ ቅዱስ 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 እያሉ ምን ይሉታል? ያመሰግኑታል። በክብሩ አለ ከአብ ጋር፣ በክብሩ አለ ከመንፈስ ቅዱስ ጋር፣ በክብሩ በስልጣን ከአብ ከመንፈስ ቅዱስ ጋር የተካከለ ነው። ለሰከንድ ሽርፍራፊ ያህል ስልጣኑን አላጣም ክርስቶስ። ዛሬ ስጋውያን እንደሚያስቡት አይደለም። በቤተ ክርስቲያናችን አስተምህሮ በግልጽ እንደምንረዳው በአብ ቀኝ ተቀመጠ ማለት ከአብ ከመንፈስ ቅዱስ ጋር በስልጣን አንድ መሆኑን የሚያሳይ ነው። ስለዚህም ነው ነቢየ እግዚአብሔር ዳንኤል በትንቢቱ እንዲህ የተናገረው። ምን አለ? በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ፣ በትንቢተ ዳንኤል ምዕራፍ 3 ቁጥር ምዕራፍ 7 ቁጥር 13 ላይ እንዲህ ይላል፣ በሌሊትም ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም ምንም አይል ነው የማይጠፋ ነው አለ። ስለዚህ ዘላለማዊ ስልጣን አለው። ለሰከንድ ሽርፍራፊ የሚነሳው ነገር የለም። የክርስቶስ ስልጣን ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ የሚለውን ሚስጥር በደንብ መረዳት ስላለብን ነው። ምክንያቱም መናፍቃን የወልድ የኢየሱስ ክርስቶስን ማንነት ከአብ ከመንፈስ ቅዱስ ለማሳነስ የሚናገሩት ንግግር ስላለ፣ እኛ ግን የተዋህዶ ልጆች ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን የምንረዳ፣ እግዚአብሔርነቱን፣ ፈጣሪነቱን፣ አዳኝነቱን፣ አምላክነቱን ለምንመሰክር ለእኛ ግን እውነቱን በዚህ መንገድ ነው አባቶቻችን ያስረዱን። ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ተቀመጠ ስንል በክብር በልዕልና ከአብ ጋር እኩል ነው ማለታችን ነው። ባጭሩ በአብ ቀኝ ተቀመጠ ማለት ጌታችን ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር በክብር በልዕልና ምንድን ነው እኩል ነው የሚል ትርጉምን የያዘ ነው። ይህም ከተዋህዶ በፊት ደካማ በደለኛና ውርደት ይስማማው የነበረው የእኛ ሥጋ ከተዋህዶ በኋላ ጸጋን የሚያድል፣ እውነተኛ ፍርድን የሚያደርግ፣ ከአብ ከመንፈስ ቅዱስ ጋር እኩል ስልጣን ያለው እውነተኛ ፈራጅ አምላክ እንደሆነ ለመግለጽ ነው እንጂ በመለኮት ውስጥ ከአብ ስልጣን ዝቅ ያለበት የአይን ጥቅሻ ያህል እንኳ ፈጽሞ የለም ብለውናል አባቶቻችን። ቀኝ የሚለው ቃል እንደውም በትርጉም እንዳስረዱት ኃይልን፣ ቅድስናን ወይም ክብርን ምን የሚል ነው የሚያመለክት ነው። ቀኝ እነዚህን ነገሮች ያመለክታል። ቀኝ ሲባል አስተውሉ፣ ኃይልን፣ ቅድስናን፣ ክብርን የሚያመለክት ነው። በአብ ቀኝ ማለት ይሄ ነው የሚያሳየው። ክቡር ዳዊት በመዝሙር 117 ቁጥር 15 ላይ የእግዚአብሔር ቀኝ ኃይልን አደረገች ሲል እንሰማዋለን። ክብርን ከመግለጽ አኳያ እንደዚሁም የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ላይ ስትመለከቱ ጻድቃንን በቀኝ ምን ይላቸዋል? ያቆማቸዋል ይላል አይደል? ስለዚህ ቀኝ የተባለ ምንድን ነው? ክብር ነው። ተመልከቱ፣ ቀኝ የተባለ ክብር ነው። የእግዚአብሔር ቀኝ ማለት የእግዚአብሔር ኃይል፣ የእግዚአብሔር ጽድቅ፣ የእግዚአብሔር ክብር ማለት ነው። ይህም በብዙ የመጽሐፍ ቅዱስ ክፍል ላይ ተመዝግበው እናገኘዋለን። ጥቂት ነገር ለማየት ያህል በዚህ በመዝሙር 109 ቁጥር እነሆ 100 ላይ ምን ተብሎ ተቀምጧል? ጌታ ጌታዬን ጠላቶችን ለእግር መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል።
ቀኝ ምንድን ነው? ክብር መሆኑን ያሳየናል። ከእንግዲህ ወዲህ የሰውን ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስም ተናግሯል። ስለዚህ ቀኝ ኃይል መሆኑን አስረድቶናል። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። ተመልከቱ፣ ዲያቆኑ እስጢፋኖስ የተናገረው ኃይለ ቃል ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ ነው ያለው። የሰው ልጅ የተባለ መድኃኒዓለም ኢየሱስ ክርስቶስ ነው። ተመልከቱ፣ በአብ ቀኝ የተባለው በክብር ቆሞ አየዋለሁ ነው ያለው። በፈራጅነት በኃይል ቆሞ አየዋለሁ በማለት ሲናገር እንሰማለን። ዕብራውያን 1:3 ላይም ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ የሚለው በግርማው ቀኝ ምን አለ? ተቀመጠ በማለት ይመሰክራል። አሁንም ዕብራውያን 8:9 ላይ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። ሊቀ ካህናት የተባለ ማን ነው? መድኃኒዓለም ኢየሱስ ክርስቶስ። ስለዚህ በግርማው ቀኝ በግርማው ኃይል አያችሁ የተቀመጠ ሊቀ ካህናት አለን። የመጨረሻ ጥቅስ ዕብራውያን 12 ቁጥር 2 ላይ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በእግዚአብሔር ዙፋን ቀኝ ምን ብሏልና? ተቀምጧል። ስለዚህ ክርስቶስ በክብር በልዕልና በቅድስና በፈራጅነት ከአብ ከመንፈስ ቅዱስ ጋር ባለው ስልጣን አሁን ተካክሎ ያለ ስለመሆኑ በግልጽ የምንረዳባቸው የመጽሐፍ ቅዱስ ክፍሎች ናቸው። ዛሬ መናፍቃን ጌታ ጌታ እያሉ እየጠሩትም ከክብሩ እንደሚያሳንሱት ወልድ ፍጡር ነው እንደሚሉት አይደለም የቤተ ክርስቲያን ትምህርት። ለስም አጠራሩ ክብር ምስጋና ይግባውና እርሱ የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ ፈራጅ ዳኛ እንደሆነ ቤተ ክርስቲያን በግልጽ ምን ትላለች? ታስተምራለች። የመጨረሻው ማረጉ ለእኛ ጥቅም ስለሆነ አባቶች እንዲህ ብለው ተናግረዋል። የጻድቃንን ዕርገት ያስገነዝብ ዘንድ ምን አለ? አረገ ብለዋል። የማንን? የጻድቃንን ዕርገት ያስገነዝብ ዘንድ አረገ። የጌታችን የኢየሱስ ክርስቶስ ትንሣኤው በተስፋ ለምንጠብቀው ትንሣኤያችን እነሆ ለእርሱ ለትንሣኤያችን አርአያ እንደሆነ ሁሉ ዕርገቱም ለዕርገተ ነፍሳችን መንግሥተ ሰማያትን ለመውረሳችን አርአያችን ምሳሌያችን ነው። በቃ ይቺ ነፍስ ታርጋለች። ይቺ ነፍስ በሰማያት በግርማው ቀኝ ትቀመጣለች። ዕርገተ መንግሥተ ሰማያት አለ። በመንግሥተ ሰማያት መቆም አለ። በመንግሥተ ሰማያት መኖር አለ የሚለውን የተረዳ ነው በማን ዕርገት ነው? በክርስቶስ ዕርገት ነው። በክርስቶስ ዕርገት እግዚአብሔር ወልድ የጻድቃንን ዕርገት ያስገነዝብ ዘንድ አረገ ያሉትም አባቶች ለዚህ ነው። ከኛ የተዋህደውን ሥጋ በዕርገቱ ከአብ ቀኝ በእግዚአብሔር ዘንድ አስቀመጠው። ምን ያህል ክብር ለሰው ልጆች እንደሰጠ ማስተዋል ከኛ ይጠበቃል። ስለዚህ በዕርገቱ የእኛን ሥጋ ከመላእክት ሁሉ በላይ አክብሮ በሰማያት ከአብ ከመንፈስ ቅዱስ ጋር አስተካክሎ ካስቀመጠውማ እንደምን እኛን መንግሥተ ሰማያትን አያወርሰንም ሲባል ይሄ የዕርገቱ ምስጢር እኛም በእርሱ ዘንድ የምንኖር መሆናችንን ምን ይላል? ያስረዳል። ምክንያቱም ይህን ደካማ ሥጋ መራብ መጠማት የሚስማማውን ሥጋ ከባህሪው ጋር እንዲተካከል አድርጎ በአብ ቀኝ እንዲቀመጥ አድርጎታል፣ አሳርጎታል። ባህሪያችንን እንዲህ ያደረገ ከመላእክት የሰው ልጆችን ከፍ ከፍ ያደረገ አምላክ እኛንማ እንዴት አያሳርገን፣ እንዴት በቀኙ አያቆመን ብለን እነሆ በክብር እንድንናገር ይህንን ጸጋ አይተንበታል ዕርገቱን ማለት ነው። ስለዚህ ክርስቲያኖች ሁሉ በእርሱ አምነው መልካም ስራ የሰሩ ሁሉ በሰማያት ስፍራ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እነሆ አብረው እንደሚቀመጡ የጌታ ዕርገት አረጋግጦልናል ማለት ነው። የጌታችን ዕርገት አይነ ልቦናችንን እሱ ወዳለበት መንግሥተ ሰማያት መርቶልናል። ተመልከቱ፣ አይነ ልቦናችን ሁልጊዜ በክርስትና ሕይወት ስንኖር እርሱ ያለበትን ስፍራ ሰማያዊውን ነገር እንዲመለከት አድርጎልናል። ምኑ? ዕርገቱ።
ዕርገቱ ቅዱስ ጳውሎስ ይህንን ሲያስረዳ እንዲህ ብሏል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ የላይኛውን አስቡ፣ በምድርም ያለውን አይደለም። እናንተ ፈጽማችሁ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ የተሰወረች ናትና። ሕይወታችሁ ክርስቶስ በሚገለጥበት ጊዜ ያን ጊዜ እናንተ ደግሞ ከእርሱ ጋር በፍጹም ክብር ትገለጣላችሁ አለ። ስለዚህ ተመልከቱ፣ ክርስቶስ ያለበትን በላይ እርሱን አስቡ ነው የተባልነው አይደል? ይህን እውነት ነው ሐዋርያ ቅዱስ ጳውሎስ የነገረን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዕርገቱ የተስፋ ቃል ኪዳን ሰጥቶን ነበርና ምን ብሎን ነበር የምትለዋን የተወሰነ ነገር እናንሳ። ለምሳሌ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና እኔ ከሄድኩ ግን እርሱን እልክላችኋለሁ ብሎናል። የእርሱ መሄድ የማን መውረድ እንዲሆን አድርጓል? የመንፈስ ቅዱስ መውረድ እንዲሆን አድርጓል። አሁን ሳምንት በደመቀ ሁኔታ የምናከብረው የመንፈስ ቅዱስን መውረድ፣ የቤተ ክርስቲያን የመጀመሪያ የልደት ቀን የምናከብርበት ምስጢር ክርስቶስ በማረጉ በ10ኛው ቀን መንፈስ ቅዱስ ምን ስላለ ስለላከ ስለሆነ ማለት ነውና እርሱ በአካል ስለሚለያቸው የሐዘን ስሜት እንዳይሰማቸው የሚያጽናና መንፈስ ቅዱስን እንደሚልክላቸው ከሞቱ አስቀድሞ ነግሯቸው ነበርና ይሄንኑ በተስፋ እንዲጠብቁ አድርጓቸዋል። ስለዚህ ከምድራዊ አስተሳሰብና ከስጋ መንፈስ ክርስቲያን የሆን ሁሉ እንድንላቀቅ በግልጽ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይልን ከላይ እስክትለብሱ ድረስ በኢየሩሳሌም ከተማ ምን በሉ ቆዩ ብሎናል። ከምድራዊ ሐሳብ ተላቀን ሰማያዊውን ነገር ተስፋ በማድረግ በእምነታችን ጸንተን ልንቆይ ያስፈልጋል። ይህንን ነው ለሐዋርያቱ የነገራቸው። ዛሬም የሐዋርያት ተከታይ ለሆን የክርስቶስ ልጆች ሁሉ የቤተ ክርስቲያን ትምህርቷ ይሄ ስለሆነ ይህን ተስፋ በማመንና ጌታችን ሲያርግ ወደ ሰማይ ትኩር ብለው እነሆ የተመለከቱት ደቀ መዛሙርት ከዚያች ዕለት ጀምሮ ልቦናቸው ወደ ሰማይ አረገ፣ መንፈስ ቅዱስም ወደ እነሱ መጣ። እነሱም በኃይል በረቱ፣ ጽኑዓን ሆኑ። ሐሳባቸው ሁሉ ምድራዊ ሳይሆን ምናዊ ሆነ፣ ሰማያዊ ሆነ። በማረጉ ደስ ብሎን እልል እያልን የዘመርን ሁላችን አሁን ደግሞ የመንፈስ ቅዱስ መውረድን እያሰብን ከእኛ ጋር ማን አለ? እግዚአብሔር አለ። እርሱ መንገድን ይመራኛል፣ ወደ ሕይወት መንገድ ያደርሰኛል፣ ጽናናለሁ፣ እበረታለሁ፣ እጸናለሁ እያል ይህንን በተግባር እያሳየን በቤቱ እንድንጸና የቤተ ክርስቲያን የሁል ጊዜ ትምህርቷና መልእክቷ ነው። እንድንጸና እንድንበረታ ፍጻሜያችን ያማረ እንዲሆን የእርሱ አምላካችን ቅዱስ ፈቃዱ ይሁንልን። በእርገቱ እርገታችን ያስገነዘበ አምላክ ነው። በዳግም ምጽአቱ ሁላችን ለክብር የሚያበቃ ስራ ሰርተን እናንተ የአባቴ ብሩካን ዓለም ከተፈጠረ ሰዓት ጀምሮ የተዘጋጀላችሁን መንግስቴን ውረሱ ተብለው በቀኝ በክብር በምስጋና ከሚቆሙት ቅዱሳን አንድነት ኖ ከእርሱ ርስት ተካፋዮች እንዲያደርገን የእርሱ አምላካችን ቅዱስ ፈቃዱ ይሁንልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። የሁላችንን ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።